አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። 4 ኪሎና አካባቢዋ የዚችን ጠንካራ ሴት ስም በሚገባ ያስታውሱታል። የብርሃንና ሰላም ማተሚያ ቤት ሠራተኞች ደግሞ ለዳሮ ከማንም የተለየ ስሜት አላቸው። በቅርብ የሚያውቋትና አብረዋት የሠሩ ሁሉ የዳሮን ቆራጥነትና ለሕዝብ ተቆርቋሪነት ሲናገሩ ውለው ቢያድሩ አይሰለቹም። ለዳሮ ያላቸውን ፍቅርና አክብሮት የሚገልጹት ሲቃ እየተናነቃቸው ነው። የሠራተኛው የትግል እናት ሆና በተምሳሌትነት ትታያለች። ፍርሃት የሚባል ነገር ፈጽሞ ያልፈጠረባት፣ ላመነችበት ዓላማ በጽናት የቆመች፣ የኑሮ እንቁልጭልጭ ያላታለላት ይህች ቆፍጣና ሴት የስምንት ልጆች እናት መሆኗ በራሱ ያስገርማል። ዘጠነኛው ጽንስ ሆዷ ውስጥ ሆኖ የመጨረሻውን ጉድ ታዝቧል። 4 ኪሎና አካባቢዋ ግርማ ከበደንም በሚገባ ያስታውሱታል። ብዙዎች ይህን ሰው በአውሬ ይመስሉታል። አረመኔ የሚል ቅጽልም ወጥቶለታል። ኢሰብአዊ በሆነ ጭካኔው ከ4 ኪሎም አልፎ በመላው አዲስ አበባ ለመታወቅ በቅቷል። 4 ኪሎ ዳሮን በለመደችበት አንጀቷ ግርማንም ተቀብላ አስተናግዳለች። ዳሮን ለፍቅር፣ ግርማን ለጥላቻ አበርክታለች። ግርማ ከበደ የሚለው ስም ገና ሲጠራ ሰውነታቸው የሚረድ ሰዎች ጥቂት አልነበሩም። ዳሮ ነጋሽ ግን አፍንጫው ስር እየታገለች ፊት ለፊት ተጋፍጠዋለች። ስለ አረመኔው መናገር ምንም ፋይዳ የለውም። የትረካችን መነሻና መድረሻም አይደለም። ይሁን እንጂ የዳሮ ነጋሽ ስም ሲነሳ የግርማ ከበደ ሊረሳ አይችልም። በትረካው መሃል ብቅ ጥልቅ እያለ አረመኔነቱን ያሳየናል። ሁሉንም እንደየሥራቸው እናቀርባቸዋለን። እነሆ በክፍል 5 ዝግጅታችን ታሪኩን እናቀርባለን። አብራችሁን ቆዩ። ነፍሰ ጡሯ ታጋይ በሲሳይ ንጉሡ። በክፍል 4 ዝግጅታችን ዳሮ ነጋሽ ትግሉን አቀጣጥላ ትልቅ ሥራ እየሠራች በትግሉ ውስጥ እየተሳተፈ ያለው ባሏም ጥላሁንም በቁጥጥር ስር መዋሉን ገልጸን ነበር። በታሪኩ ላይም የ4 ኪሎው አራጅ እየተባለ የሚታወቀውን ግርማ ከበደንም በመጠኑ ተዋውቀነዋል። እነሆ በክፍል 5 ዝግጅታችን ታሪኩን እንቀጥላለን። አብራችሁን ቆዩ። በየካቲት ወር 969 ዓመተ ምህረት ዓለማየሁ ተፈራ፣ መኮንን ተፈራና ኢያቄም ተፈራ የተባሉትን ሦስት ወንድማማቾች በአንድ ሌሊት ከአባታቸው ቤት አውጥቶ በመረሸን የወላጆቻቸውን አንጀት እርር ኩምትር አደረገ። የ4 ኪሎው አረመኔ ግርማ ከበደ። ግርማና ግብረ አበሮቹ ይህንን ሲያደርጉ በውድቅት ሌሊት ባጥር ዘለው በመግባትና በቤተሰቡ ላይ ሽብር በመፍጠር እንጂ በር እስኪከፈትላቸው ጠብቀው አልነበረም። መስፍን ወልደ አብ የተባለ መምህር፣ እሸቱ ወንድሙ የተባለ የቀበሌ ተመራጭና ዑመር መሐመድ የተባለ የባንክ ሠራተኛ በግርማና ግብረ አባሮቹ ተረሽነው አቦ ድልድይ ተወረወሩ። በሌላ ቀን ደግሞ አንዲት ሴትና ሁለት ወንዶች ከሌሊቱ 9 ሰዓት ላይ ወወክማ ድልድይ ስር ተረሸኑ። አሰፋ ዋቅቶላ የተባለ የአዲስ አበባ ዩኒቨርሲቲ የሕግ ተማሪ በቀበሌው ሲዘዋወር ግርማ አግኝቶት ያለምንም ማስረጃ አናርኪስት ነው በማለት 70 ደረጃ ወስዶ ረሸነው። አባ ኃይለ ኢየሱስ የተባሉትንም የቤተ ክህነት ባልደረባ በተመሳሳይ ሁኔታ 70 ደረጃ ወስዶ ገድሏቸዋል። የአቦ ድልድይ፣ የግንፍሌው ድልድይ፣ የወክማ ድልድይና 70 ደረጃ የግርማ ከበደ ውቃቢ የሚጠይቀውን የደም ግብር መቀበያ ቦታዎች ሆነ። ከግብረ አባሮቹ ጋር እንደ ጅብ መንጋ በውድቅት ሌሊት ሄደው የሰው ደም አፍስሰው ሥጋ ቦጫጭቀው ይመለሳሉ። በሚቀጥለው ሌሊት ደግሞ ሌላ እርድ ለማቅረብ ሌላ ዝግጅት ያደርጋሉ። አንድ ተማሪን በድብደባ አድክመው ከገደሉት በኋላ አውጥተው በመጣል አስከሬኑን ጅብ እንዲበላው አድርገዋል። በየዕለቱ ግርማ የሚገድላቸው ሰዎች ቁጥር በረከተ። በተለይ የወጣቶች ትኩስ ደም ክፉኛ ተጠናወተው። የሚገድላቸው ሰዎች ሬሳ ደግሞ ቶሎ አይነሳም። አላፊ አግዳሚው ተመልክቶት ጭካኔውን እንዲፈራለት ቀኑን ሙሉ ፀሐይ ላይ ተሰጥቶ ይውላል። መግደል ለግርማ ቀላል ነገር ነው። እሱን የበለጠ የሚያስደስተው ከመግደሉ በፊት ኢሰብአዊ በሆነ መንገድ ማሰቃየት ነው። የሰው ገላ በእሳት ማቃጠል፣ በዱላ መቀጥቀጥና በስለት መውጋት እርካታን ይሰጡታል። ከገደለ በኋላም ደግሞ በሬሳ መጫወት ይወዳል። በድን ሬሳን ማንከባለል፣ በስለት መጨቅጨቅ ወይም መቆራረጥ የበለጠ እርካታን ይሰጡታል። ይህ ነው አውሬ የሚለውን ስም ያሰጠው። 2 ወር ባልሞላ ጊዜ ውስጥ 24 ሰዎች በአደባባይ መግደሉን ጠመንጃና ጥይት ሲያስታቅፈው የቆየው የደርግ መንግሥት ራሱ በኋላ መስክሮበታል። የግርማ ጭፍጨፋ በ4 ኪሎ ወይንም በቀበሌው ብቻ ውስጥ አልተገታም። ከአካባቢው ርቆ በሌሎች ቀበሌዎች ዘመተ። ግዛቱ በሆነው ቀበሌ ከየትም እያመጣ የሚያሰቃያቸውና የሚገድላቸው ጸረ አብዮተኞች የሚላቸውን ብቻ አልነበረም። በዚህ ሽፋን በግሉ የሚጠላቸውንና የሚፈራቸውን ሁሉ ጨፍጭፏል። በከረምቡላ ጨዋታ ያሸነፈውን ነፃ ሰው እንደ ዋዛ ወስዶ ገድሎታል። በልጅነቱ ጓደኞቹ የነበሩትና ቂም የያዘባቸውን ከሌላ ቀበሌ አምጥቶ ገድሏል። በትምህርት ቤት ዓለም በአኗኗርም ሆነ በቀለም ትምህርት ይቀናባቸው የነበሩትን ፈልጎ አፈላልጎ ገድሏል። የቅርብ የሆኑ ሰዎችንም የሚፈራቸው ከሆነ ቶሎ ማጥፋት አለበት። ግርማ በጣም ፈሪ ሰው ነበር። የገዛ ጥላውን አያምንም። ያንን ሁሉ ጭፍጨፋ ያካሄደውም በፍርሃት እንደነበረ ነው የሚሉ ሰዎች አሉ። ከቀድሞ ጀምሮ የሚያውቃቸውን ሰዎችማ አይወድም። ውስጡ የተቀበረውን የፍርሃትና የጥላቻ ባህሪ የሚያውቁበት ስለሚመስለው በአስቸኳይ ያጠፋቸዋል። የበታችነት ስሜት የሚያጠቃው ሰው ነበር። ይህ ደግሞ ካስተዳደጉ የመነጨ ሊሆን ይችላል ብለው የሚያዝኑለትም አልጠፉም። ወደር የሌለው ጭካኔው የሚዘገንናቸው ሰዎች ደግሞ ግርማ አውሬ ነው፣ በአንዳንድ ሰዎች ውስጥ የሚገኘውን የአውሬነት ባህሪ ትምህርትም ሆነ ስልጣኔ አይሞርደውም ብለው ይደመድማሉ። ግርማን የሚያውቁት ሰዎች ገና ከሩቅ ሲያዩት የሚገቡበት ጉድጓድ ይጠፋቸዋል። የደነበረ በሬ ወይንም ከጫካ የወጣ አውሬ ከፊት ለፊታቸው የመጣባቸው ይመስል ሸሽተው በየስርቻው ይወተፋሉ። በስም እንጂ በመልክ ግርማን የማያውቁት ደግሞ በአካል ሲያዩት ይገርማቸዋል። በ30ዎቹ ዕድሜ መጨረሻ ላይ የሚገኝ የተማረ ሙሉ አካል ያለው ይህ ጎልማሳ ያንን ሁሉ ጭፍጨፋ አካሂዷል ብለው ማመን ያቅታቸዋል። ግርማ እንዲህ ሀገር ምድሩን በጭካኔው በሚያርበደብድበት ሰዓት ዳሮ ነጋሽ የ9 ወር ነፍሰ ጡር ሆና አፍንጫው ስር ለጊዜያዊ ሕዝባዊ መንግሥት ትታገላለች። ሠራተኛውን ትቀሰቅሳለች። የደርግን አገዛዝ ታወግዛለች። ይህች ጠንካራ ሴት የምትንቀሳቀሰው ሆዷን ወደፊት የገፋውን ጽንስ ብቻ ተሸክማ አይደለም። በጀርባዋም በርካታ ነገሮች ትሸጉጣለች። በህቡዕ የሚበተኑ ወረቀቶች፣ ከአንዱ እጅ ወደ ሌላው በምስጢር እየተላለፉ የሚነበቡ ጽሑፎች፣ የኢህአፓ ልሳን ዲሞክራሲያ፣ የሠራተኛው ህቡዕ ልሳን ላባደር፣ እነዚህንና ሌሎችንም በቀይ ርዕስ ቦግ ብለው የደመቁ ምስጢራዊ ጋዜጦችን በወገቧ ዙሪያ ታጥቃ ለትግል ጓደኞቿ ማዳረስ ነበረባት። በጊዜው እነዚህን ወረቀቶች ይዞ የተገኘ ጠመንጃ እንደያዘ ተቆጥሮ ይገደላል። አምባገነኑን መንግሥት ከጠመንጃ በላይ የሚያስፈሩና የሚያንቀጠቅጡ ወረቀቶች ነበሩ። ዳሩ ግን ስለ ሞት ለማሰብ ጊዜ አልነበራትም። እሷ የምታስበው በየደቂቃው፣ በየሰዓቱና በየቀኑ ስለምታከናውነው ድርጅታዊ ተግባር ብቻ ነበር። ብርሃንና ሰላም ማተሚያ ቤት የሚገኘው በግርማ ከበደ ግዛት ውስጥ ሆኖ ሳለ የሠራተኛው ከፍተኛ ጸረ መንግሥት እንቅስቃሴ የሚካሄድበት ቦታ መሆኑ ግርማን ሲያናድደው ቆይቷል። የሠራተኛ ማኅበሩ ሊቀመንበር አንቀሳቃሽ ሞተሯ ዳሮ ነጋሽ መሆኗን አውቆ ጥርሱን ነክሶባታል። ሁለተኛው አሲምባ እንዴት አፍንጫዬ ስር ይቋቋማል ብሎ በንዴት ደንፍቷል። በግዛቴ ውስጥ እንዴት አናርኪስቶች ይፈነጩበታል ብሎ ዝቷል። ቢቻል ሠራተኛውን ከነሕንፃው በከባድ መሳሪያ ማረስ ነበር ምኞቱ። እና የሁለተኛው አሲምባ ሕንፃ ተደርምሶ ሠራተኛውን ሲጨፈላልቅ ግርማ ወገቡን ይዞ ቆሞ በድል አድራጊነት ሲመለከት ይህ የሚቀጥለው እርምጃ ሊሆን ይችላል። መጀመሪያ ግን ለመቀጣጫ ያህል 12 ሠራተኞች ለመረሸን ወሰነ። ከ12ቱ አንዷና የመጀመሪያዋም ዳሮ ነጋሽ ትሆናለች። የስም ዝርዝር ለማውጣት እምብዛም አልተቸገረም። ከማተሚያ ቤቱ ሠራተኞች መሃል ለግብረ አበርነት የመለመላቸው በጣት የሚቆጠሩ ከሃዲዎች ምርጥ ምርጡን ታጋይ ጠቆሙት። መሳሪያ ታጥቀው ያልገጠሙትን የሠራተኛ ተወካዮች በአደባባይ ገድሎ ለመፎከር ቅድመ ዝግጅት አጠናቀቀ። መጋቢት 14 ቀን 969 ዓመተ ምህረት ከጠዋቱ 4 ሰዓት አካባቢ ግርማ ከበደ ከአጃቢዎቹ ጋር ብርሃንና ሰላም ማተሚያ ቤት ስተት ብሎ ገብቶ ሠራተኞቹን ለስብሰባ እንደሚፈልግ ተናገረ። በግዛቱ ይህን ማዘዝ በጣም ትንሽ ነገር ነበረች። ከተሰበሰበው ሠራተኛ መሃል የስም ዝርዝሩን እያነበበ አስወጣ። 9 ብቻ ተገኙ። ዳሮ ነጋሽ ከዘጠኙ መሃል አንዷ ብትሆንም ስብሰባው ላይ አልነበረችም። እስር ቤት ለሚገኘው ባሏ ስንቅ አቀብላ አርፍዳ ስትመጣ የውጭው በር ላይ ጠብቀው ነው የያዟት። ዘጠኙንም ወደ 07 ቀበሌ ጽሕፈት ቤት ወሰዷቸው። ጨለምለም ብሎላቸው የተለመደውን የደም ጥማት እስኪወጡ ድረስ ማጎሪያ ጣቢያቸው ይህ ቀበሌ ነበር። ቦታው ጊዜያዊ ማጎሪያ ብቻ ሳይሆን መግረፊያና ማሰቃያም ሆኖ ያገለግላል። የግርማ ምልምሎች ጭካኔን ይለማመዱበታል። ውስጣቸው የተቀበረውን አውሬያዊ የማሰቃየት ስሜት አውጥተው መዘርገፍ እርካታን ያገኙበታል። ዳሮና ግርማ ፊት ለፊት በቅርበት ተፋጠጡ። ሁለቱም ይተዋወቃሉ። በአካባቢው በጥንካሬዋ የምትታወቀውን ያህል እሱም በጭካኔው ይታወቃል። ከዚህ ቀደም አንድ ሁለት ጊዜ ተያይተው ተገለማምጠው ተላልፈዋል። አካባቢው የሚፈራውንና የሚንቀጠቀጥለትን ያህል ዳሮ አትፈራውም። ጥላቻዋ ግን ልክ የለውም። ጠይም ግራዚያኒ ይመስሉ ነበር የሚታያት። አሁንም እጅ ውስጥ ገብታ ያንን ጥላቻና ንቀቷን እሳት በሚተፉ ዐይኖቿ ገለጸችለት። እሱም ግዳይ እንደቀናው አውሬ ሁለት ጥርሶቹን እያንቀጫቀጨ አጠገቧ ተንጎማለለ።
እሱ የጦር መሳሪያ ታጥቋል። እሷ ባዶ እጇን ነች። እሱ በታጠቁ አጃቢዎች ተከቧል። የእሷ ተከታዮች ባዶ እጃቸውን ናቸው። ይህን ልዩነት ይዞ ምን መፋጠጥ ያስፈልጋል? ዳሮም በልቧ እንግዲህ መግደል ነው እንጂ ምን መንጎማለል ያስፈልጋል ልትል ትችላለች። ማንም ሰው ለነፍሰ ጡር ያዝናል። ነፍሰ ጡሯም ቢያንስ ለያዘችው ሽል ስትል ትፈራለች። የዳሮና የግርማ ግን ከዚህ የተለየ ነበር። ዳሮ በነፍሰ ጡርነቷ የማትፈራ፣ ግርማ ለነፍሰ ጡር የማይራራ ሆነው ተገናኙ። የዳሮ ቆራጥነት ለመውለድ ጥቂት ቀናት የቀረው ሽል ሆዷ ውስጥ መገላበጡን እንኳ አስረስቷታል። የግርማ ጭካኔ ደግሞ የዳሮን ነፍሰ ጡርነት እንዳይመለከት አውሮታል። እሱ ይደነፋል፣ ይሳደባል፣ ይጮኻል። እሷ ድርጊቱን ሁሉ በንቀትና በጥላቻ እያየች አሁን ፉከራውን ትቶ ቶሎ ቢገድለን ምን አለበት የምትል ትመስላለች። ግርማ እጅ ውስጥ ከገባች በኋላ እንደማትተርፍ አውቃ ቆርጣለች። ግርማ ግን በደንብ ሳያሰቃይ እንዲህ በዋዛ የሚገድል ሰው አልነበረም። ዘጠኙንም ሲያሰቃያቸው ዋለ። ጥያቄና መልስ የለም፣ ምርመራ የለም። የፍርድ ቤት ነገርማ ፈጽሞ አይታሰብም። እንዲሁ መደንፋት፣ መሳደብ፣ መጮህ ብቻ። ይህም ሲሰለች መግረፍ፣ ማሰቃየት፣ ማንገላታት፣ እንደገና በቅርቡ ወደሚገኝ መጠጥ ቤት ሄዶ አልኮል ጎንጨት ብሎ መምጣት እና ከዚያ በኋላ የጭካኔው ልክ ማሳየት፣ በኤሌክትሪክ ሽቦ መጥበስ፣ በጋለ ብረት ማቃጠል፣ በስለት ነገር መውጋት፣ በእሳት መለብለብ። ግርማና ግብረ አባሮቹ ዘጠኙን ሠራተኞች ኢሰብአዊ በሆነ መንገድ ሲያሰቃዩአቸው ዋሉ። ከዚያስ በኋላ ምን አደረጓቸው ካላችሁ በክፍል 6 ዝግጅታችን ቀጣዩን ታሪክ ይዘን እንመጣለን። ዳሮ ነጋሽ ምን አጋጥሟት ይሆን? መጨረሻዋስ እንዴት ይሆን ካላችሁ በቀጣይ ክፍል ታሪኩን ይዘን እንመጣለን። እንዲህ አይነት ጨካኞች፣ እንዲህ አይነት አረመኔዎች በሀገራችን ነበሩ። በቀጣይ ክፍል የነዳሮ ነጋሽን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። እንዲሁ ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።